ከጤና ጋር በተገናኘ ወደ ያዝነው መረጃችን ነው የምናልፈው። እንግዲህ የስኳር በሽታ ነው ለዛሬ ለማንሳት የወደድነው። የስኳር በሽታ ማለት እንግዲህ በደም ውስጥ የስኳር መጠን ከሚፈለገው በላይ ሲሆን የሚከሰት እንደማለት ነው። በሽታው በተለያዩ ምክንያቶች ሊመጣ ይችላል። በዋናነት ግን ጤናማ ያልሆነ የአኗኗር ዘይቤን የምንከተል ከሆነ የመከሰት እድሉ ሰፊ ሊሆን እንደሚችል ነው ባለሙያዎች የሚናገሩት።
አዎ መታሰቢያ፣ አብዛኛው የጤና ባለሙያዎችም በዚህ ዙሪያ የተዘጋጁ ጆርናሎችም የሚያስረዱት ነገር ይህ ተላላፊ ካልሆኑ በሽታዎች የሚመደበው አንዳንዴ ያው በብዛት ከስፖርታዊ እንቅስቃሴም ጋር ይገናኛል። አሁን ከጊዜ ወደ ጊዜ የአመጋገባችን የአኗኗሯችን ሁኔታ እየተቀየረ ነው። ብዙ ጊዜ ይሄ ከ organic ወይም ዋና ምግብ ከሚባሉት በ factory ዎች ወይም የተሰሩ ሱፐርማርኬቶች የምንመገባቸው ምግቦችም ሊሆኑ ይችላሉ። ብቻ የአኗኗር ሁኔታችን እየተሻሻለ በመምጣቱ ምክንያትም አንዳንዴ ለተለያዩ በሽታዎች የምንጋለጥበት አጋጣሚ አለና በተለይ የስኳር በሽታን ወይም ህመምን ግንዛቤ ለማስጨበጥም የተለያዩ በማህበር ደረጃ የዚህ ህመም ተጠቂዎች የተለያዩ ስራዎች እየተሰሩ ነው የሚገኙትና ማሻሻል ይቻላል የአኗኗር ዘይቤን በማስተካከል።
አዎ፣ በቀላሉ ደግሞ የአካል ብቃት እንቅስቃሴንም ባህላችን ብናደርግ የመከሰት እድሉን እንቀንሳለን ማለት ነው። እንግዲህ ስኳር አይነት 1ና አይነት 2 የሚባሉ አይነቶች እንዳሉት ነው የሚነገረው። ይህ አይነት 1 የሚባለው በብዛት በህፃናት ላይ የሚከሰት ነው። አይነት 2 ደግሞ የተለመደውና በጉልምስና የእድሜ ክልል ላይ ባሉ ሰዎች ላይ የሚከሰት ነው። በሽታው ከመከሰቱ በፊት መደበኛ የጤና ምርመራን ባህል ማድረግ በራሱ ደግሞ ትልቅ አስተዋጽኦ እንዳለውም ይነገራል። ቤተልሔም ጥጋቡ ከዚህ ጉዳይ ጋር በተገናኘ በተለይ
ከዛ በፊት ከሰሞኑ ባለፈው እኛ ቢሮ መጥተው የዓለም አቀፍ ስናደርግ ነበርና በዚሁ አጋጣሚ ሁላችንም ቀላል ክፍያ ነው በግል የጤና ተቋማት እንደዚህ አይነት ምርመራዎችን ብናደርግ
ምርመራ ሲደረግ ነበር። በአቅራቢያችንም በቀላሉ የምናገኘው አይነት ምርመራ ነውና ጠዋት ላይ ተነስቶ ብዙ ጊዜ ምግብ ሳይበላ ይላሉ ባለሙያዎችና ጠዋት ላይ ሄዶ መታየቱ ራሳችንንም ለማወቅ ያለንበትንም ሁኔታ ለመገመት ያስችለናል። ይሄ ምናልባት እንግዲህ ከኛ ከልምዳችን አንጻር ከኖርንበት ባህል አንጻር እንዲህ ወደ ሕክምና ተቋማት የመሄዱ ነገር ብዙ ጊዜ ጥያቄ ይነሳብናል አይደል? የተማረውም የማህበረሰብ ክፍል ራሱ ወደ ጤና ጣቢያዎች የመሄዱ ነገር
ሄዶ የአጠቃላይ ምርመራ የማድረግ ነገር ልምዶ የለንም።
ልምዳችን ገና አልዳበረም። ምናልባት ብዙ ጊዜ በሽታዎች እንዲከሰቱ እድል የምንሰጣቸውም አንዳንዴ እኛ ልንሆን እንችላለን። ለማንኛውም ከዚሁ ጋር ተያይዞ ሪፖርተራችን ቤተልሔም ጥጋቡ ለምርመራ የመጡ ደንበኞችን ከበሽታው ጋር በተገናኘ አነጋግራቸዋለች። ሀሳባቸውን እንጋራና ከእንግዶች ጋር በድጋሚ እንገናኛለን።
ወደ 10 ዓመት ይሆነኛል። ስኳሩን በጠቅላላ ለመቋቋም የቻልኩበት አንደኛ ብዙ ጊዜ በእግሬ መጓዝ፣ ብስጭት የሚባል ነገር መተው። በዓለም ላይ ሰምቶ እንዳልሰማ ይሉ ነበር ጃንሆይ፣ አይቶ እንዳላየ ይሉ ነበረ። ስለዚህ ያችን refer አረጋታለሁ። እኔ እንግዲህ 86 ዓመት የደረሰኝ ሰው ስለሆንኩ ለሰዎችም ነግራቸው አትበሳጩ፣ በእግራችሁ walk አድርጉ፣ ጠዋት ጠዋት ሞቅ ሞቅ አድርጉ። ምግቦች አትክልት ወዳለሁ፣ አትክልት አዘወትራለሁ። አሁንም
ያው እንደ አጋጣሚ እኔ ለስራ ነው የመጣሁት፣ ግን ያው ስኳር check እየተደረገ ነው። ይሄ ነገሩ አሪፍ ነገር። እኔ እንደ አጋጣሚ የለብኝም። ትንሽ ግፊት ነው ያለው እኔ ጋ፣ ግን ግፊቱን አሁን በምግብ ጨውን ባለመብላት ምናምን እቆጣጠረዋለሁ ከሐኪም ጋር። ያን ያህል ጎበዝ ነኝ እያልኩሽ አይደለም፣ ግን ሰው specially ስኳርን በቃ ሐኪም የሚያዘውን ነገር ማቆም ነው። ስላልተለመደ ነው እንጂ እያንዳንዱ ሰው በ6 ወር ቢያንስ ይሄን ነገር check ማድረግ አለበት።
እኔ ስኳሩ ያው ሳይታወቅ ነው እንጂ በእርግዝና ነው የተከሰተው። አሁን እንግዲህ ከያዘኝ 17 ዓመት የመስከረም አለፈ። አሁን አልሐምዱሊላህ መድኃኒቴን በሰዓቴ እወስዳለሁኝ፣ አመጋገቤን አስተካክላለሁኝ። አልፎ አልፎ ደግሞ ያው የእግር መንገድ እሄዳለሁ። አልሐምዱሊላህ እስካሁን እንግዲህ ደህና ነኝ።
ላለፉት 6 ዓመታት ከስኳር ጋር ነው የምኖረው እና ያው ኢንሱሊን ወስዳለሁ፣ እንክብሎች metformin ወስዳለሁ። በዛ በተቻለ መጠን የምግቡን እቆጣጠራለሁ። ጠዋት ጠዋት ስፖርት ለመስራት እሞክራለሁ። ቢያንስ በሳምንት አንድ ሁለት ቀን ስፖርት እሰራለሁ።
ከ1995 ጀምሮ ነው የስኳር በሽተኛ ሆንኩኝ። ለተወሰነ ዓመታት ኪኒን ነበረ፣ ግን መቋረጥ ስላልቻልኩኝ ወደ ኢንሱሊን ተቀይሮ ኢንሱሊን እየታከምኩ ነው ያለሁት። መድኃኒትን አላቋረጥም። ያው የተሰጠኝን መመሪያ ተቀብዬ ለ45 ደቂቃ ፈጣን እርምጃ ሂዱ ስለሚባል በሳምንት 3 ጊዜ 45 ደቂቃ ፈጣን እርምጃ እሄዳለሁ። ከዛ ውጭ ያለው ምግብን ነው። ምግብን የተከለከሉትን የቅባት ነገሮችንና ጨውን ቆጥቤ ነው የምጠቀመው። ያው በራሴ ስለማዘጋጀው የኔ ያህል ችግር የለም።
ተመልካቾቻችን፣ ቀደም ሲል በቀረበው ዘገባ በተለይ የዚህ በሽታ ተጠቂዎች እንዴት ጤናማ አኗኗር መኖር እንዳለባቸው ከሕክምና ክትትል ጀምሮ ከስፖርታዊ እንቅስቃሴዎች የግል ሀሳባቸውን የተከታተልንበት ነበር።
ይህን ጉዳይ በነገራችን ላይ ምናልባትም በየቤታቸው ወይም በተለያዩ ቦታዎች ላይ ሆነው የሚከታተሉ ተመልካቾቻችንም ከራሳቸው ታሪክ ጋር ማገናኘታቸው የማይቀር ነውና ምላሹ እንግዲህ ለየሁላችንም የሚተው ነው የሚሆነው። እንዴት ነው ጤናችንን የምንጠብቀው፣ በሽታው ከተከሰተስ በኋላ ክትትል የምናደርገው በምን መልኩ ነው የሚለው ማለት ነው።
አዎ፣ መልካም መቲ። ከዚህ ጋር በተገናኘ እንግዳ ጋብዘናል። ተመልካቾቻችን፣ የስኳር ህመም ማህበር ዋና ስራ አስኪያጅና እንዲሁም የህብረተሰብ ጤና ባለሙያ አቶ አብዱል ከሪም ሙሳ እዚህ ተገኝተዋል። ከእርሳቸው ጋር ነው የተወሰነ ቆይታ የምናደርገው።
ጤና ይስጥልን።
እሺ፣ አብሮ ይስጥልን።
እስቲ በሀገር አቀፍ ደረጃ ያለውን ነገር ሰፋ አድርገን እንመልከትና ኢትዮጵያ ውስጥ አሁን ባለው ሁኔታ የስኳር ህመም ተጋላጭነት ምን ያህል ነው? ምን ይመስላል ያለው ሁኔታ?
እሺ፣ አመሰግናለሁ። በዓለም ደረጃ፣ ከኢትዮጵያ ብቻ ሳይሆን በዓለም ደረጃ የስኳር ህሙማን ቁጥር እየጨመረ ነው እየሄደ ያለው እና ለዚህም የሚባለው የስኳር ህመም በህዝብ ብዛት ሶስተኛ ነው ይባላል። አንደኛ ቻይና፣ ሁለተኛ ህንድና ሶስተኛ የስኳር ህመም ታማሚዎች ነው የሚባለው። ስለዚህ ከጊዜ ወደ ጊዜ በጣም እየጨመረ እየሄደ ነው። IDF ወይም International Diabetes Federation ባወጣው መግለጫ መሰረት ወደ ሀገራችን በምንመጣበት ሰዓት 3.2 አካባቢ የሚሆን ከስኳር ህመም ጋር የሚኖርና ቅድመ ስኳር ደግሞ 9.1% አካባቢ ያለ ነው እና ይህኛው የስኳር ህመም እየጨመረ እየሄደ እንዳለ እና አሳሳቢ እንደሆነም በዚሁ አጋጣሚ ለመግለጽ ነው።
እንግዲህ የቁጥሩ ያው በአፍሪካም ከሳህራ በታች ባሉ ሀገራትም ኢትዮጵያው ጥሩ ነገር ባይሆንም ቀዳሚ ነው እና እንደ ሀገር አሳሳቢ ነገር ነው። ትልቅ እርምጃዎችም እንደ ህብረተሰብ መንግስት መውሰድ አለበት እና እንዴት ነው ይህ በሽታ ከአኗኗር ሁኔታ ነው አሁን እየጨመረ የመጣው በምን ምክንያት ነው?
ጥሩ፣ የስኳር ህመም ቅድም ሊገለጽ እንደተሞከረው አይነቶች አሉት። አይነት 1፣ አይነት 2፣ የእርግዝና ስኳርና እንዲሁም በመድኃኒትና በሌሎች በሽታዎች ጫና የሚመጣ ተብሎ ወደ አራት አካባቢ የሚከፈል ነው እና አይነት 1 የሚባለው ትንሽ percent የሚይዝ ነው። በለጋ እድሜ ጀምሮ የሚመጣ ነው። አይነት 2 የሚባለው ደግሞ እድሜ እየገፋም ሲሄድ ወደ 40ዎች ሲጠጋ ሊመጣ የሚችል ነው። የእርግዝና የምንለው ደግሞ ከ24ኛው ሳምንት እስከ 28ኛው ሳምንት ባለው ሊመጣ የሚችል ነው። እንዲሁም ደግሞ መድኃኒት ሐኪም ሳያዝ መድኃኒት መውሰድ ወይም በሌሎች በሽታዎችም ጫና ሊከሰት የሚችል ነው። በብዛት እነዚህን በምናይበት ሰዓት ከ80 እስከ 90% የሚይዘው አይነት 2 የምንለው ነው። አይነት 2ን ደግሞ መከላከል ይቻላል፣ መቆጣጠር ይቻላል እና ወደ normal መቀልበስ ይቻላል። ስለዚህ የአይነት 2 ብዙ ማለት ነው majority የምንለው እዛ አይነት 2 ውስጥ ነው ያለው እና እሱን በእጃችን ያለ ነገር ነው እና በግለሰብ ሁኔታ የሚወሰን ነው። ስለዚህ አንድ ሰው በየጊዜው ቅድመ ምርመራ የሚያደርግ ከሆነ አመላካች ቁጥሮች አሉ እና በባዶ ሆድ ተመርምሮ አንድ ሰው ከ70 እስከ 100 ድረስ ካለ ይሄ normal ነው። ከ100 እስከ 126 አካባቢ ያለ ከሆነ ቅድመ ስኳር ሁኔታ ነው ያለው። ስለዚህ ቅድመ ስኳር ሁኔታ ያለ ሰው ወዲያውኑ አይደለም ወደ ስኳር የሚገባው። ይህ 10 ዓመትም ሊፈጅ ይችላል፣ ከዛም በላይ ሊፈጅ ይችላል። ግን በዚህ ሁኔታ ያለ ሰው ቶሎ ብሎ ሐኪም በሚሰጠው መረጃ መሰረት በተለያዩ የጤና ትምህርቶች መነሻ በማድረግ መቀልበስ ይቻላል፣ ወደ normal ማስገባት ይቻላል ማለት ነው። ስለዚህ እኛ ዝም ብለነው ወደ መጨረሻው ደረጃ ሲደርስ ወደ ሆስፒታል ከተወሰደ በኋላ አንድ ሰው የስኳር ህመም አለብህ ተብሎ ሲነገረው ወደዚህ ለመመለስ በጣም ዋጋ ያስከፍላል ማለት ነው። ከነዚህ ከተላላፊ ያልሆኑ በሽታዎች በባህሪያቸው ውድ ናቸው እና አሁን የስኳር ህመም በተለይ አይነት 2 የምንለው የስኳር ህመም ብቻ አይደለም፣ የግሉኮስ ወይም የሰውነታችን የስኳር መጠን መጨመር ብቻ አይደለም የሚባለው ማለት ነው። ሌሎችንም ተዛማጅ የሆኑ ነገሮችን አብሮ የሚያመጣ ነው። ስለዚህ ወደ ውስጥ ስንገባ በጣም ብዙ ችግሮችን ሊያመጣ ይችላል ማለት ነው እና ያንን ለመቀልበስ በግለሰቡ ላይ የሚወሰን ነው። ለምሳሌ አንድ ሰው አይኑ አላይ ያለኝ ብዥታ ተፈጠረብኝ ምንድን ነው የሆነ ነገር ብሎ ሲሄድ የስኳር ህመም አለቦት የለብኝም፣ እዛ ላይ ያለው ግብግብ ሌላ ነገር ነው። ሁለተኛ ደግሞ ደም ግፊት የያዘኝ ብሎ ሲሄድ እኔ ስኳር ህመም አለቦት የለብኝም እንደገና እንትን የሚኬደው በተለያየ እንትን ነው። ከኩላሊት ጋር የተያያዘ፣ ከነርቭ ጋር የተያያዘ፣ ከሌሎችም እንደዚሁ ከልብ ጋር በተያያዘ ብዙ ጫናዎችን የሚያመጣ ነው። ስለዚህ የስኳር ህመም ዝም ብለን መኖር እንኳን ብንችል፣ 10 ዓመት ድረስ መኖር ብንችል እንኳን ከስርስር እነዛ ነገሮች እያቆጠቆጡ እየሄዱና በጣም ብዙ ጫና በኋላ ስኳሩ ራሱ ቢቆም እንኳን እነዛ ነገር በራሳቸው ሕክምና ይፈልጋሉ፣ የራሳቸውን ሕክምና። ስለዚህ የስኳር ህመም በተለይ አይነት 2 ላይ ትልቅ ስራ ከተሰራ ማለት ነው፣ የጤናው ሴክተር እንደዚሁ ማህበራትም ሌሎችም የሚያገባቸው አካላት በዚህ በስኳር ህመም ላይ በተለይ አይነት 2 ላይ በጣም ከፍተኛ ስራ መስራት ይኖርብናል ብዬ ነው የማስበው። አይነት 1 ለምን እንደሚመጣ አይታወቅም። ስለዚህ እሱ ከመጣ በኋላ ማከም ነው። ማከም ማለት ምን ማለት ነው? ኢንሱሊን መስጠት ነው። በድሮ አጠራር insulin dependent ይባሉ ነበር፣ አከፋፈሉ ራሱ ማለት ነው። አሁን old classification ተብሎ እሱ ቀርቷል። ለምን አይነት ሁለቶችም በኋላ መድኃኒት ወስደው ሌላ ሌላ ነገር ወስደው መጨረሻ ወደ ኢንሱሊን ስለሚመጣ እነሱም insulin dependent ይሆናሉ እና insulin dependent የሚለው ቀርቶ አይነት 1፣ አይነት 2 ይባላል ማለት ነው። ስለዚህ እነዚህ በተለይ አይነት 2ና የእርግዝናውን እንዲሁም ደግሞ አራተኛ ደረጃ ቅድም ያስቀመጥነው ከስኳር ህመም ጋር በሌሎች በሽታዎች የሚመጣውና በመድኃኒት ያለአግባብ ዝም ብሎ መድኃኒት በመውሰድ ሊፈጠር የሚችል የስኳር አይነትን እነዚህ በእጃችን ያሉ ጉዳዮች ናቸው።
እስቲ ስለ ደረጃው ደግሞ እናንሳና በሕክምና የሚሰጡ የተለያዩ የሕክምና መንገዶች አሉና ደረጃ ያላቸውም ይመስለኛል። እስቲ ከዚህ ጋር አያይዘን እናንሳ። የመጀመሪያ ደረጃ፣ ሁለተኛ ደረጃ የሚባል ሕክምና አለ።
አዎ፣ ክትትሉ በተመለከተ
አንድ ሰው በነገራችን ላይ ወደ ሕክምና ማዕከል በሚሄድበት ሰዓት ሐኪሙ ቅድመ ስኳር አለቦት ወይ ብሎ በሚነግር ሰዓት ሰው የእድሜ ልክ መድኃኒት ልወስድ ስለሆነ አልፈልግም ይልና ይጠፋል። ጠፍቶ የባህል መድኃኒት ይሞክራል ወይም ደግሞ ሌላ ሐኪም ጋር ይሄዳል እና ያልሆነ ሙከራ ያደርጋል ማለት ነው ለማምለጥ ወዲና ወዲህ። አሁን ባለው ሁኔታም አይነት 1 ያለበት ሰው አማን አይነት 2 ያለበት ሰው ወይም ቅድመ ስኳር ከመሻገሩ የቅድም ያስቀመጥነው ቁጥር ከመሻገሩ በፊት ምን ሊያደርግ ይችላል? ገና የሚመከረው ወዲያው እንደመጣ መድኃኒት እንዲጀምር አይደለም የሚደረገው፣ physical exercise እንዲሰራ፣ ስፖርት እንዲሰራ ማለት ነው። ይህም የዓለም ጤና ድርጅት ያስቀመጠው መስፈርት አለ። በሳምንት 150 ደቂቃ በቀን ለ30 ደቂቃ ማለት ነው ለ5 ቀናት መስራት እንችላለን። እና እነዛ ነገሮች የምንሰራ ከሆነ፣ እርምጃ የምናደርግ ከሆነ፣ ትልቅም ስፖርት ላይሆን ይችላል። እርምጃ ማድረግ ራሱ ይህ ነገር control ሊያደርገው ይችላል በራሱ ብቻ ማለት ነው። ስለዚህ አንድ ሰው በአንድ ደቂቃ እስከ 100 እርምጃ ወይም አንድ ሰው ታክሲ ሊያመልጠው ሲል ሮጦ ትንሽ እንትን ፈጠን ፈጠን የሚላት አይነት እርምጃ በቀን ለ30 ደቂቃ በአንድ ጊዜ እንኳን የማይመች ከሆነ ጠዋት 15 በኋላ 15 ማታ አካባቢም ወይም የሆነ ሰዓት ላይ ድምሩ ግን 30 ደቂቃ የሚመጣ አይነት ነገር ካደረገ ይህኛውን አንደኛው ትልቅ የሚመከረው ነገር ነው። እና ሌላኛው ደግሞ አመጋገብ ላይ ነው። አመጋገብ ላይ በጣም ትኩረት የሚሰጥበት ጉዳይ ነው። የአሜሪካ የስኳር ህመም ማህበር የሚባለው በጣም ስታንዳርድ በማውጣትና ለዓለም በስኳር ህመም በተመለከተ ትልቅ research ም ሰርተው ለሁሉም ሀገር መስፈርት የሚያወጡ ናቸው። እነሱ የሚሉት አሁን አይነት 2 ላይ ወደ መድኃኒት የሚለውን ነገር ትተነው ምግብና የአካል ብቃት እንቅስቃሴ ማድረግ ይመልሰዋል ነው የሚሉት። ስለዚህ አሁን ብዙ ወደዚህም የተመለሰ ሰው አለ፣ በእኛም ሀገር አለ። እና አይነት 2 ላይ ስራ መስራት ይቻላል። አመጋገብ በተለይ የምንበላቸው ምግቦች ጮማ ያልበዛባቸው፣ ቅባት ያልበዛባቸው፣ ያረጉ ዘይቶችን እና እንዲሁም ደግሞ ሆዳችን ጨጓራችን የሚፈልገውን ያህል አምጡ ስለሚለን ቀድሞ አትክልት በመብላት፣ ለምሳሌ አትክልት በልቶ አንድ ሰው የሳህኑን የትሪውን ግማሹን አትክልት በልቶ የቀሩትን ፕሮቲንና ሌሎች ነገሮችን አድርጎ ቢበላ፣ ሙሉ አንድ አይነት ምግብ መብላት ብክነት ነው ማለት ለስኳር ህመም ጥሩ አይደለም። ወደዛ እንትን ግን ማመጣጠን የሚባለው ነገር የምናመጣጥን ከሆነ በጣም ጥሩ ነው። ለምሳሌ አንድ ሰው ጁስ አዞ ጁስ የሚጠጣ ከሆነ ከአንድ ጁስ ብዙ አይጠቀምም። ግን ስፕሪስ የሚያዝ ሰው የተሻለ ተጠቃሚ ነው ማለት ነው። የሚያውቁ ሰዎች በነገራችን ላይ ጁስን እንደ ጁስ ራሱ በስኳር ህመም እንደ ጁስ ከመውሰድ ይልቅ ፍራፍሬውን ራሱን በተመጠነ መልኩ መብላት የተሻለ ነው እና በፊት ሲባል የነበረው የሀብታም በሽታ የሚል ነገር ነው። እና ይህም የተባለበት ምክንያት ያደጉ ሀገሮች ተላላፊ በሽታዎችን አልፈው አሁን በእነሱ ሀገር የሚገኙ ተላላፊ ያልሆኑ በሽታዎች ናቸው።
ስለዚህ እኛ ጋር ደግሞ ሁለቱም አሁን ተላላፊም ያልሆነው አለ፣ ተላላፊም አለ አሁን። ስለዚህ ይሄ double burden የምንለው አይነት ነገር እየመጣ ነው ያለው። ስለዚህ የስኳር ህመም በጣም በብዙ መልኩ ጎጂ ነው፣ በብዙ መልኩ እና ምርታማነትን ይቀንሳል፣ ዓይንን ሊያጠፋ ይችላል፣ ነርቭ የግማሽ እንትን አካልን ሊያሰንፍ ይችላል፣ ሌሎች ነገሮችም እንደዚሁ። ስለዚህ ከልብ ጋር የተያያዘ፣ ከኩላሊት ጋር የተያያዘ ብዙ ችግሮችን ያመጣል እና ሰው ትኩረት ሰጥቶ የ1 ብር ከ50 መንገድ ለመሄድ ወረፋ ይዞ 300 200 ሰው እዚህ አዲስ አበባ ላይ ታያለች። ክፍለ ሀገርም በምንሄድ ወይም ክልል በምንሄድበት ሰዓትም ደግሞ ረጃጅም ሰልፎች ወይም ቆሞ ፀሐይ ላይ መጠበቅ ይህ ነገር አያስፈልግም። ባለፈውም አውርተነዋል። እድሜክ እየጨመረ በሚሄድበት ሰዓት ምግብህን በጨጓራ ሳይሆን በጉልበት ፍጭ ይባላል እና በጉልበት ምትፈጭ ከሆነ ቀጥታ direct ይሄዳል ማለት ነው። ያለው የግሉኮስ መጠን፣ የስኳር መጠን እንትናችን ውስጥ፣ ደም ስራችን ውስጥ አይጋገርም። ስለዚህ አሁን እኛም በምናውቀው በኮንስትራክሽን ስራ ወይም ቧንቧ ላይ በምታይበት ሰዓት አሸዋ ብዙ ያለበት እንትን አይሄድም። ውሃ ትንሽ ውሃ ባለበት አይሄድም። በየቦታው እየረጋ ይሄዳል። ስለዚህ ያ ማለት የስኳሩ እንትን ደም ስራችን ላይ እንደዚህ የመጋገርና ሌሎችን ነገሮች block የማድረግ እንትን ይፈጥራል ማለት ነው። ግን ቱቦ ንጹህ ከሆነ በቀላሉ ይሄዳል ማለት ነው። እና የዚህ አይነት ስለሆነ ማቃጠል አለብን ስኳርን ማለት ነው።
እንቅስቃሴ ማድረግ አለብን በየተቀን ህይወታችን ማለት ነው።
እንቅስቃሴ ማድረግ አለብን። ቅድም ያነሳሽው የመጀመሪያ ደረጃ የሚባለው ቀጥታ የእድሜ ልክ መድኃኒት ውሰድ አይደለም የሚባለው ማለት ነው። ስለዚህ አመጋገብን፣ የአካል ብቃት እንቅስቃሴን ያደርጋል። ከዛም የሚያልፍ ከሆነ ደግሞ መድኃኒት ይሰጠዋል። በአፍ የሚዋጥ መድኃኒት ይሰጣቸዋል።
የሚዋጥ
ከዛም እንትን ሊመለሱ የሚችሉ አሉ፣ ብዙ የሚመለሱ አሉ። በራሳቸው ጥረት ከሐኪም ጋር ቁጭ ብለው አውርተው አሁን በቃ ብታቆም ሁሉ ይሻላል የተባለ ሁሉ አለ። አንድ ማውቀው ፕሮፌሰር አለ፣ በራሱ እኛ ጋር አይደለም፣ ጥናት አድርጎ ለአንድ ዓመት ያክል መድኃኒት ወስዶ ነበር። ነገር ግን ባደረገው የምግብና የአካል ብቃት እንቅስቃሴ መድኃኒት ካቆም 11 ዓመቱ ነው። አሁን ሰውየው በህይወት አለ። ባለፈው 15 ቀን ተገናኝተን ነበር እና የሚገርም ነው። ሁሉም ሰው ይህን ቢያደርግ መመለስ ይቻላል የሚል ነው።
መቆጣጠር ይቻላል ማለት ነው።
አዎ።
አዎ እንግዲህ አዲስ ተስፋ ነው። በጣም ማለት ህሙማንም የህመም መጠናቸውን መቀነስ ይቻላል። ወደዚህ በሽታ ደግሞ ምናልባት ስጋት ላይ ያሉ በቀላል exercise ኦችን በማድረግ፣ የሰውነት እንቅስቃሴዎችን ማድረግ ይህንን በሽታ መከላከል እንደሚቻል ነው የነገሩን አቶ አብዱልከሪም። በጣም ነው የምናመሰግነው። የስኳር ህመም ማህበር ዋና ስራ አስኪያጅና የህብረተሰብ ጤና ባለሙያ አቶ አብዱልከሪም ሙሳ ለነበረን ቆይታ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
እሺ፣ ደህና።